በጎ ፈቃደኝነት ለዘላቂ አብሮነት በሚል መሪ ሀሳብ የአቃቂ ቃሊቲ ክፍለ ከተማ በጎ ፈቃደኛ ነዋሪዎቹንና ባለሀብቶቹን በማሳተፍ የትንሣኤ በዓልን ምክንያት በማድረግ ከ24 ሺህ በላይ ለሆኑ አቅመ ደካሞችና ዝቅተኛ ገቢ ላላቸው የመንግስት ሰራተኞች ማዕድ አጋርቷል። የክፍለ ከተማው የህብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ጽሕፈት ቤት ኃላፊ ወይዘሮ ሂሩት አለሜ ክፍለ ከተማው ከ88.8 ሚሊዮን ብር በላይ በማሰባሰብ ማዕድ ማጋራት መቻሉን ገልጸው፣ የትንሣኤ በዓልን ስናከብር አብሮነታችንንና አንድነታችንን የምናጠናክርበት ሊሆን ይገባል ብለዋል።
ወደ 88 ሚሊዮን ብር ወጪ ያደረጉ በጎ ፈቃደኞችን፣ ባለጸጎችን፣ ባለሀብቶችን በማስተባበር በጣም በርካታ የሆኑ ቤቶችን በማደስ፣ የጸጥታ ኃይሉን በመደገፍ፣ በጎ ፈቃደኞችን በማስተባበር በርካታ ስራዎች እንዳቃቂ ብዙ ስራዎች ሰርተናል። ቤት የታደሰላቸውን ደግሞ ወደ ቤታቸው ቅዳሜ እናስገባለን። በተመሳሳይ ደግሞ በጣም ደካማ የሆኑትን ነገ ቤት ለቤት የመጠየቅ ፕሮግራሞችን እናካሄዳለን።
የአቃቂ ቃሊቲ ክፍለ ከተማ ዋና ስራ አስፈጻሚ አቶ አለማየሁ ሚጀና አቅመ ደካሞች በዓሉን በደስታ እንዲያሳልፉ በመደጋገፍ አብሮነትንና ትብብርን ለማሳየት የታሰበበት መርሃ ግብር መሆኑን ጠቁመዋል።
በክፍለ ከተማችን ብቻ 24,500 ዜጎች ማዕድ ለማጋራት የበቃንበት፣ በዝቅተኛ ደረጃ ላሉ የማህበረሰብ ክፍሉን በመለየት በዓሉን በደስታ ማሳለፍ እንዲችሉ ለማድረግ ደፋ ቀና ብለን ሀብት አሰባስበን ለበዓሉ የሚውሉ ግብአቶችን ሙሉ ፓኬጅ በማዘጋጀት እነሆ ልናበረክትላችሁ ደርሰናል። የጸጥታ ኃይሎቻችንም በተመሳሳይ ድጋፍ ይገባቸዋል የሚል ባለሀብቶች ባበረከቱት ለእርድ የሚውሉ በሬዎችም አሉ፣ በጎች አሉ። እነሱም ይገባቸዋል። ህይወት መስዋዕትነት ነው የሚከፍሉት፣ ሀገራቸውን ነው የሚጠብቁት።
ባለሀብቶች ማዕድ ከማጋራት በዘለለ ለከተማዋ ሁለንተናዊ እድገት የተለያዩ ድጋፎችን በማድረግ ማህበራዊ ኃላፊነታቸውን እየተወጡ ነው። ይህ ተግባር ተጠናክሮ መቀጠል አለበትም ብለዋል።
የማዕድ ማጋራት ብቻ አይደለም፣ የልማት እድገት በአቃቂ ክፍለ ከተማ እንዲታይ በአጠቃላይ በበርካታ የበጎ ፍቃድ ስራዎች የድሃ ቤት እድሳት ሙሉ በሙሉ አፍርሶ መስራት፣ የከተማ ውበት አረንጓዴ ልማት ላይ፣ በከተማ ግብርና ላይ፣ በስራ እድል ፈጠራ ላይ፣ በአጠቃላይ የከተማው እድገት ከተማችን ደረጃዋን የጠበቀች እንድትሆን በሚደረጉ የኮሪደር ልማት ላይ በጎ ተጽዕኖ እያሳረፉ ይገኛሉ።
ዋና ስራ አስፈጻሚው በአብሮነትና በአንድነት በክፍለ ከተማዋ የልማት ስራዎች ላይ በጎ ተጽዕኖ በጋራ የምናሳርፍበት ወቅት ነው ሲሉም አክለዋል።
ይህ ስጦታችን የፍቅር ስጦታ ነው። ደስ ብሏችሁ እንድትሉ የምናደርግበት ነው። በአጠቃላይ በዓሉ የደስታ፣ የፍቅር፣ የሰላም፣ የመቻቻል መስጠትንም የተለማመድንበት፣ እናንተም ከዚህ ትምህርት የምትወስዱበት ገንቢ ሀሳቦች የምንቀበልበትና በቀጣይ የክፍለ ከተማችን ልማት እድገት የመልካም አስተዳደር ስራዎች ላይ እናንተም የራሳችሁን በጎ ተጽዕኖ የምታሳርፉበት እንደሚሆን ባለሙሉ ተስፋ ነኝ።
ድጋፍ የተደረገላቸው አቅመ ደካሞችና የመንግስት ሰራተኞች ለተደረገላቸው የበዓል ስጦታ ምስጋናቸውን አቅርበዋል።